ሰላም እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ የምገኘው ናዝሬት ወይም አዳማ ከተማ ነው። በጣም ደስ ብሎኛል። ወዳጅ ዘመድ፣ ጎረቤት ሁሉንም አግኝቻለሁ። በጣም ደስ ብሎኛል። እንደ አጋጣሚ ደግሞ ሆኖ ዛሬ ገዓት ፕሮግራም አለ። የምትወልድ ሴት አለችና እርጉዝ፣ ለእሷ የገንፎ ፕሮግራም እናዘጋጅላታለን እና ለዛ እንግዲህ ስንዘገጃጅ፣ decor ስናዘጋጅ ለምን ለእናንተስ አልቀርጽላችሁም በማለት ካሜራዬን ሸክፌ እንግዲህ እንዲህ እንደምታዩኝ ለመቅረጽ እየሞከርኩኝ ነው። ራሳችን ነው decor እያደረግን ያለ ነው። ይሄ የምታዩት background ሮዙ ማለት ነው። ቁርጥራጮች አበባዎች ናቸው። 60 በ90 ሴንቲሜትር ስፋት ያላቸው ናቸው። ነገር ግን አያይዘን ነው ለማሳየት ፈልጌ ነበረ፣ ግን አበባው ስለከለለው ማሳየት አልቻልኩም። ይህ እንግዲህ ጅማሬው ነው። ብዙ ነገር አናደርግበትም። ዳርዳሩ ላይ ቅጠል እንጨማምርና ከዛ ቆንጆ decor ይወጣዋል ብዬ አስባለሁ። ቀለል ያለ ይኸው እንደምታዩት እዚህ ጋር ዱካችንን ደርድረን ወደ መጨረሱ ላይ ደርሰናል። Decor ኣችንን ማለት ነው። ቡና አለ፣ ቡና ይፈላል። ከዛ ደግሞ እንደምታዩት መሀል ላይ መሶበ ወርቅ አለ። መሶበ ወርቅ ላይ አንገት ልብስን የቋጠርንበት እንደ ባህላዊ ለማስመሰል። ከዛ እዚህ ጋር ደግሞ እንደምታዩት ጣባ አለ፣ ገንፎ የሚቀርብበት ማለት ነው። በነገራችን ላይ ገንፎን አንቺ ነሽ የምትሰሪው ተብያለሁኝ። ምንም እንግዳ አያከብሩም። አንቺ ያለሽ ሌላ ሰው አይሰራም ተብዬ ተበይኖብኛል። ከዛ ወደ decor ኡ ስንመለስ እንግዲህ ያው ገዓት የሚል ጽሁፍ አለ። አምፖል አረግንበት መብራት፣ ከዛ ቅጠላ ቅጠል ከጎን ከላይ ዘንባባ ጨመርንበት፣ ቆንጆ ሆነ ማለት ነው። ቀለል ያለ። እዚህ ጋር የ vegan cupcake ነው። ሌላም ደግሞ እዚህ ጋር ምንም የእንስሳት ተዋጽኦ የሌለው የ vegan ቱርታ አለ ማለት ነው። ይሄ ኬክ የሚገርማችሁ በጣም አሪፍ ነው። በጣም ቆንጆ አድርገው ነው የሚሰሩት። የእውነት ወድጄዋለሁ። ይሄኛው የፍስክ ነው። ስለዚህ ሰው ከሚፈልገው መጠቀም ይችላል ማለት ነው።
አሁን ደግሞ እኔ ያው እንደምታዩት ወደ field ተመልሼ ወደ ሙያዬ ገንፎ ለማገንፋት ጉድ ጉድ እያልኩ ነው። ውሃው ትንሽ ፈላ ሲልልኝ ጨው እንደዚህ ጨምርና በቂ ነው ብዬ የማስበውን ያክል ያው ዱቄቱን ጨምሬ ያገነፋለሁ። በነገራችን ላይ ለወላድ የሚዘጋጅ የገንፎ እህል ከገብስና ከስንዴ ነው የሚዘጋጀው። ያ ማለት ግን እኩል በኩል ነው ማለት አይደለም። ብዙ percent ገብስ ነው። ለምሳሌ ብላችሁና 50 ኪሎ ገብስ ካዘጋጃችሁ 5 ኪሎ ያክል ስንዴ በተን የሚደረግበት፣ ስንዴው ሆድ ስለሚያለሰልስ። የምታማስሉበት ማማሰያ እንደዚህ ጠፍጣፋና ጠንካራ ቢሆን ስራችሁን የተቃና ያደርገዋል። ባህላዊውም የገንፎ ማማሰያ ጠንካራና ጠፍጣፋ ነው። ያ ማለት ግን በሌላ ማማሰያ መደረግ አይችልም ማለት አይደለም። ግን እንደነገርኳችሁ ስራውን የተቃና ያደርገዋል። ጠፍጣፋ መሆኑ በደንብ እንድትልጉ ይረዳችኋል። ጠንካራ ደግሞ መሆኑ ያው ገንፎ ብዙ ጉልበት ስለሚፈልግ ልምጥ ልምጥ እያለ ይሰበራል አይሰበርም ብላችሁ ከመሳቀቅ ያድናችኋል ማለት ነው ጠንካራ መሆኑ። ስለዚህ አሁን ገንፎውን ትንሽ እንደዚህ ዱቄቱን እና ከውሃው አዋህደውና ከዛ በኋላ እንግዲህ እልገዋለሁ። ገንፎ ማማሰል አይባልም አይደለ? ገንፎ ይላጋል ነው የሚባለው። ስለዚህ አሁን መላግ እጀምራለሁ። በደንብ አድርጌ ነው የምልገው። በደንብ ጥቅልል እስከሚል ድረስ በደንብ አድርገን መላግ መቻል አለብን። ከዛ እንደዚህ ማማሰያ ያለውን ጥርግርግ አደርግና ሁሉንም አንድ ላይ ሰብሰብ አድርጌ እልገዋለሁ እንደገና። አያችሁት እንዴት እንደተጠቀለለ? ብረት ድስቱም ደግሞ የማይዝ ብረት ድስት ስለነበረ ያው በደንብ አድርጎ ረድቶኛል እሱ። ከዛ የሞቀ ውሃ አለ፣ የሞቀ ውሃ ጨምርና በደንብ ነው የምጨምረው። ገንፎውን ያበስላል ብዬ የማስበውን ያክል ማለት ነው። አንዴም አይደለም፣ ሁለት ሶስቴ ገንፎ እስከሚበስል ድረስ ነው የምጨምረው። ያ ማለት ግን ገንፎ ይቀጥናል ማለት አይደለም። ገንፎ ውሃው ፈልቶ በደንብ ገንፎን አብስሎ ተኖ እስከሚያልቅ ድረስ መጠበቅ መቻል አለባችሁ። ታያችኋል። አሁን ውሃ የለውም። ያው እኔ እየቆራረጥኩ ነው እንዲህ የማሳያችሁ።
እስከ መጨረሻው እዩት። በምንም ተአምር ገንፎ አይቀጥንባችሁም። ውሃው ተንተክትኮ ገንፎን አብስሎ ምንድነው እስከሚያልቅ ድረስ፣ ውሃው ተኖ እስከሚያልቅ ድረስ ከጠበቃችሁ ማለት ነው። ገንፎ በተላገ ቁጥር እየፋፋ እየበዛ እየበዛ ነው የሚሄደው። አያችሁት የምጨምረውን ያህል ምን ያህል ውሃ እንደምጨምር። ግን ያለምንም ስጋት ነው የምጨምረው። እንደነገርኳችሁ በደንብ ስለማንተከትከው ውሃው ምንም አያገኘውም፣ ገንፎን ያን ያህል አያገኘውም ማለት ነው። ሌላኛው ደግሞ የገንፎ እህልን ወይም ገንፎ ሲገነፋ እንዳይቀጥን ከሚያደርጉት ነገሮች አንዱ ገብሱን ወይም ስንዴው የገንፎ እህሉ ራሱ ሲዘጋጅ መጀመሪያ በደንብ እሳት ማሞቅ መቻል አለባችሁ። በደንብ በቃ እሳት ፀሀይ ማለት ነው፣ እሳት አልኩኝ። ፀሀይ ማሞቅ መቻል አለባችሁ። ከዛ በኋላ ፀሀይ ከሞቀ በኋላ ምንድነው ስሙ ያው አመስ አመስ ይደረጋል፣ ይረዳዋል ማለት ነው። እሱም ከዛ በኋላ እንግዲህ በደንብ ፀሀይ ከሞቀ ውሃ የማንሳት አቅሙ ከፍ ያለ ነው የሚሆነው። ፍፍት ያለ ገንፎ ታገኛላችሁ ከእንደዛ አይነት ዱቄት ወይም የገንፎ ከተጠቀማችሁ። ለሶስተኛ ጊዜ እየጨመርኩኝ ነው። አሁን ሶስተኛውን እንግዲህ ወላዷ ደንብ ነው፣ የምትወልደው ሴት ማለት ነው፣ እርጉዟ ሴት እንድታማስል ይደረጋል። ለደንቡ ያክል ነው እንጂ ያን ያህል ጉልበት ኖሯት ታሻለች ማለት አይደለም። ግን አለ አይደለ ደንብ ስለሆነ እንደዚሁ እንትን እናደርጋለን። አሁን እዚህ ጋር እንግዲህ ሸኖ ለጋ ነው። የሚገርማችሁ ትንሽ ኮረሪማና ትንሽ እንትን ካደረጋችሁበት ኮሰረት በጣም አሪፍ ነው የሚሆነው። በጣም ነው የሚጣፍጠው። ሁሉም ሰው ምንድነው የሚጾምም የማይጾምም እንዲጠቀም ብለን ያደረግነው ሸኖ ለጋ ቅቤ ነው። ከዛ በኋላ ኒጣባችን ላይ ትንሽ ፈሰስ እናደርግና ገንፎን እንገለብጣለን። ከዛ ያው እኔ አግዛታለሁ ትንሽ ያው ጠቅለል ለማድረግ ያክል ገንፎውን እንደምታዩት እዚህ ጋር። ያው ስራውን የሚያውቅና ስራውን የማያውቅ እኩል አይሰራም አለ። ያው እዚህ ጋር እንግዲህ ገልብጠነው ገንፎውን እያስተካከልን ነው። ቀምሳችሁ የማታውቁ ልጆች ግን የሸኖ ለጋን ቅመሱት። እንደዚህ ለጾም ጊዜ ቤተሰብ አንድ ላይ የሚጾም የማይጾም አንድ ላይ እንዲመገብ የምትፈልጉ ከሆነ በእንደዚህ አድርጋችሁ መጠቀም ትችላላችሁ። አሁን ፕሮግራሙ አልቆ እኔ እናንተን ለመሰናበት እዚህ ጋር ተገኝቻለሁ። በጣም ደስ የሚል ፕሮግራም ነበረ። ምንም እንኳን ትንሽ ፕሮግራም ቢሆንም ቤተሰብም ደግሞ እንድንገናኝ እንድንጫወት አድርጎናል ማለት ነው። ምግቡም ቢሆን በሸኖ ለጋ ስለነበር የሰራነው ሁሉም ሰው አንድ ላይ እንዲበላ ሆኗል ማለት ነው። በጣም ሁላችንም አንድ ላይ ነው የበላነው። ኬኩም ደግሞ የጾምና የፍስክ ስለነበረ ሁሉም ከሚፈልገው መጠቀም ችሏል። ይሄን ይመስል ነበር የዛሬ ፕሮግራሜ። አዲስ የሆናችሁ ቻናሌን subscribe በማድረግ የዚህ ቤተሰብ ይሁኑ። ከወዳችሁ ደግሞ የሰራሁትን በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ ቆንጆ ፕሮግራም እስከምንገናኝ ሰላም ሁኑልኝ። Bye bye።